በእርግዝና ወቅት የሚከሰት የደም ግፊት እናትን ለህልፈት ከሚዳርጉ መንስኤዎች ውስጥ አንዱ ነው። በእርግዝና ወቅት የሚከሰት የደም ግፊት መቼ እንደሚከሰት በግልጽ የተቀመጠ ነገር ባይኖርም ምልክቶች ግን እንዳሉት የሚገልጹት በወሎ ዩኒቨርሲቲ የማህጸንና ጽንስ ስፔሻሊስት ሐኪም ዶክተር ሀሳብ ጥበቡ ነፍሰ ጡር ሴቶች የሕክምና ክትትላቸውን በተገቢው መልኩ ማድረግ እንዳለባቸው ነው የሚያነሱት። ማህሌት ተፈራ ዝርዝሩን ትነግረናለች።
እርግዝና የእናትነት ልዩ የተፈጥሮ ጸጋ ነው። እናት በእርግዝና ወቅት በርካታ ችግሮችን ልታስተናግድ ትችላለች። ከነዚህ ውስጥ በእርግዝና ወቅት የሚከሰት የደም ግፊት አንዱ ነው። እንደ ዓለም አቀፉ የጤና መረጃ መሰረት ከ111 እናቶች የደም ግፊት ሊከሰትባቸው እንደሚችል ጥናቶች ይጠቁማሉ። በወሎ ዩኒቨርሲቲ የማህጸንና ጽንስ ስፔሻሊስት የሆኑት ዶክተር ሀሳብ ጥበቡ ከእርግዝና ጋር ተያይዞ የሚከሰት የደም ግፊት በተለያየ ጊዜ ሊከሰት እንደሚችል ያነሳሉ።
ከእርግዝና ጋር ተያይዞ የሚከሰት ግፊት እንደውም በአራት ዋና ዋና ነገሮች ነው የምንከፍለው። አንዱ ከመጀመሪያውም ጀምሮ ግፊት ያላቸው፣ ሁለተኛው በእርግዝና ብቻ የሚመጣ ግፊት ሊሆን ይችላል። ሌላው ደግሞ የበፊት ግፊት ያላቸው ቅድም chronic hypertension ያለው ከዛ ከእርግዝና ጋር ሲባባስ የሚመጣ አይነት ነው። አንደኛው ቀለል ያለ ነው፣ በ3 ወር ውስጥ የሚጠፋ transient ነው፣ እንደ ስሙ gestational hypertension ይባላል።
ከዚህ በፊት የደም ግፊት፣ ስኳርና ከፍተኛ የሆነ የሰውነት ክብደት ያላቸው እናቶች በእርግዝና ወቅት ለሚከሰት የደም ግፊት ተጋላጭ እንደሚሆኑም ይጠቁማሉ።
ከዚህ በፊት ግፊት ያላቸው ሰዎች በእርግዝና ጊዜ ግፊት ሊጨምር ይችላል። ስኳር ያላቸው ሰዎች፣ ከዚህ በፊት ደም መፍሰስ ምናምን ያጋጠማቸው ሰዎች፣ እድሜያቸው ከ20 ዓመት በታች የሆኑና ከ35 ዓመት በላይ የሆኑ እናቶች ሊያጋጥማቸው ይችላል። የመጀመሪያ እርግዝና የሆናቸው ሰዎች፣ አንዳንድ ጊዜ ያው አዲስም ተጋቢ የሆኑ ሰዎች፣ exposure የሌላቸው ሰዎች እንደዚህ ሊያጋጥማቸው ይችላል። ወፍራም የሆኑ ሰዎች ሊያጋጥማቸው ይችላል።
በእርግዝና ጊዜ የሚከሰት የደም ግፊት በክትትል መታወቅ እንደሚችል የሚገልጹት ዶክተር ሀሳብ ከፍተኛ ግፊት ያስተናገደች እናት የሕክምና ክትትል በየሳምንቱ ሊደረግላት ይገባልን ብለዋል።
ግፊት እንግዲህ በሁለት ልንከፍለው እንችላለን፣ ቀለል ያለና ከበድ ያለ። ስለዚህ ቀለል ያለ ከሆነ መድኃኒትም አያስፈልገውም፣ ክትትል ብቻ ነው የሚያስፈልገው። የልጁን እድገት ቢያንስ በሳምንት አንድ ጊዜ አልትራሳውንድ ያስፈልጋል። ግፊት እንደሚታወቀው ጉበት፣ ኩላሊት ይጎዳል፣ ልብም፣ ሌሎችን የማይጎዳቸው የሰውነት ክፍሎች የሉም። ስለዚህ ግን በዋናነት ግን check የምናደርገው የኩላሊት ሁኔታ እና የጉበት ሁኔታ፣ ሌሎችም ደም ቀይ ደም ሴልም ሊሟሟ ሊሰባበር ስለሚችል ቀይ ደም ሴል እናያለን። ደም እንዲረጋ የሚያደርግ አንዱ platelet የምንለው እሱም ሊጎዳ ይችላል፣ ሊሰባበር ይችላል። እሱንም እናያለን። ስለዚህ በሳምንት እነዚህ ላቦራቶሪዎች አንዴ check እናደርጋለን። ስለዚህ ቀለል ያለ ከሆነ እናትየው በውጭ መከታተል ትችላለች ማለት ነው። ነገር ግን አሁን ችግሩ ምንድን ነው? ይሄ ቀለል ያለ ግፊት መቼ ወደ ከፍተኛ እንደሚሸጋገር እርግጠኛ መሆን አንችልም። ቀኑ እየገፋ ሲሄድ በተለይ በተለይ በጊዜ የተከሰተ 7 ወር ላይ ምናምን ከሆነ የተከሰተው በሂደት ከፍ ወዳለ መሸጋገሩ አይቀርም። ከፍተኛ ግፊት ከሆነ ግን 160 በ110 እና ከዛ በላይ ከሆነ ሁልጊዜ አልጋ ይዘው ነው የሚታከሙት።
የደም ግፊቱ የተለያዩ ምልክቶችን እንደሚያሳይ የሚገልጹት የማህጸንና ጽንስ ስፔሻሊስት ዶክተሩ ምልክቱ የሚታይባቸው እናቶች በአፋጣኝ ወደ ጤና ተቋም መሄድ እንዳለባቸውም ይመክራሉ።
75% አካባቢ የሚሆኑት ራስ ምታት ይኖራቸዋል። ራስ ምታቱ ደግሞ በጣም ከፍ ያለ ራስ ምታት ነው። ከዚህ በፊት አይተውት የማያውቁት አይነት ራስ ምታት ነው። አይጠፋም። ከ5 ወር ከ6 ወር በላይ ያሉ ነፍሰ ጡሮች እንደዚህ አይነት ችግር ካጋጠማቸው አንድ የግፊት ምልክት ሊሆን ይችላል። ሁለተኛው ብዥ ማለት። ሌላው ደግሞ ምልክት ምን ሊሆን ይችላል? እዚህ አካባቢ ደረታቸው ላይ እንደ ጨጓራ አይነት ስሜት ግን ከፍተኛ የሆነ የማቃጠል የቁስለት ስሜት ካለ ጉበት ላይ ጉዳት እያመጣ ነው፣ ጉበት እየተቆጣ ነው ማለት ነው። ሌላው ደግሞ አሁን እግር አብዛኛው እንግዲህ እኛ እንደምናየው ከሆነ 80% የሚሆኑት ነፍሰ ጡሮች ቀናቸው እየገፋ ሲሄድ እግራቸው ያብጣል። ነገር ግን እጃቸውና ፊታቸው ማበጥ የለበትም። እጅና ፊት የሚያብጥ ከሆነ አሁንም የግፊት ወደ ኩላሊት ጉዳት እያመጣ ነው ማለት ነው። በቂ ሽንት መሽናት አለባቸው። እየጠጡ ሽንት የማይሸኑ ከሆነ፣ ሽንት የሚቀንስ አይነት ከሆነ አሁንም ኩላሊት ላይ ጉዳት እየመጣ ነው። እንቅስቃሴ መቀነስ የለበትም። አሁንም ከዛ ጋር ሊገናኝ ይችላል ማለት ነው። እና ግፊት ያላቸው ሰዎች እነዚህና መሰል ምክንያት ምልክቶች ሊያዩ ይችላሉ።
እንደ ዶክተር ሀሳብ ገለጻ ከፍተኛ የሆነ የደም ግፊት እናቶችን ለሞት አደጋ የሚያጋልጥ በመሆኑ የሕክምና ባለሙያዎች ተገቢውን ጥንቃቄ ልናደርግ ይገባልን ብለዋል።
አሁን ግፊት በእርግዝና ጊዜ የሚመጣ ግፊት ጥሩ ነገሩ ምንድን ነው? እንግዲህ ልጁ ከወጣ በኋላ ብዙ ጊዜ ከዚህ ጋር የተያያዘ ስለሆነ ከወጣ በኋላ ግፊቱ በ24 በ48 ሰዓት ምናምን እየቀነሰ እየቀነሰ ደህና እየሆኑ ይሄዳሉ። ስለዚህ ትክክለኛው ሕክምና ማዋለድ ነው ማለት። ስናዋልድ ሶስት objective ወይም ሶስት መሰረታዊ ነገሮችን ይዘን ነው። የመጀመሪያው በተቻለ መጠን እናትየውም ላይ ልጁም ላይ የሚደርሰው ጉዳት የተመጣጠነ መሆን አለበት። ማለት እንደው ፈርተን ልጁም ማያድግ አይነት መሆን የለበትም። የእናትየውን ሕይወት አደጋ ላይ መጣል የለበትም። ሌላው ደግሞ እነዚህ ችግሮች አሁን ቅድም ያልናቸው ጉዳቶች ኩላሊት ላይ፣ ጉበት ላይ ምናምን የሚከሰቱ ጉዳቶች ምን መሆን አለባቸው? 100% መመለስ አለበት፣ ወደ ድሮ አቋም መመለስ አለበት ነው። እናቶችን ለሞት አደጋ ከሚያስከስቱ ነገሮች አንዱ ምናልባት በሁለተኛ ደረጃ ከደም መፍሰስ ቀጥሎ በሁለተኛ ደረጃ ዓለም ላይ እናቶችን የሚገለው ነገር ማለት በእርግዝና ጊዜ የሚከሰት ግፊት ነው።
እናቶች በእርግዝና ጊዜ ለሚከሰትባቸው የደም ግፊት ቅድመ ጥንቃቄ ለማድረግ የእርግዝና ክትትል ማድረግ ወሳኝ መሆኑንም አንስተዋል።